ሰላም ጤና ይስጥልኝ ተመልካቾቻችን። ባለፈው ቪዲዮአችን የ child friendly school ወይም ለተማሪዎች ምቹ የትምህርት ቤት አካባቢ ምን እንደሚመስል፣ ምን መምሰል እንዳለበት አይተናል። ዛሬ በቀጠሯችን መሰረት child friendly teaching ወይም ለህፃናት ምቹ የማስተማሪያ ስነ ዘዴ ምን መሆን አለበት የሚለውን ይዤላችሁ ቀርቤያለሁኝ። ቻናሉን subscribe ማድረግ እንዳትረሱ፣ አብራችሁን ቆዩ። እንግዲህ child friendly teaching ስንል በዋናነት ለህፃናት ህፃናት መደገፍ የሚያስችል፣ ህፃናትን አሳታፊ የሆነ አካባቢ መፍጠር እና በህፃናቱ ወይም በተማሪዎቹ ፍላጎትን መሰረት ያደረገ የመማር ማስተማር። የተማሪዎች ፍላጎት ሲባል ተማሪዎች ለምሳሌ እየተጫወቱ መማር ይፈልጋሉ። ያንን መሰረት አድርጎ፣ የህፃናቱን ፍላጎት መሰረት አድርጎ ማስተማር መቻል የ child friendly teaching እንለዋለን በአጭሩ ማለት ነው። እንግዲህ ምን ምን አይነት ናቸው ስትራቴጂዎቹ? Child friendly teaching ስንል ምን ምን ስትራቴጂዎችን ብንከተል ነው child friendly ልንለው የምንችል የሚለውን እናያለን። አንደኛው በንቃት ተማሪዎቹ ወይም ህፃናቱ በንቃት የሚሳተፉበት ወይም active learning ያለበት ነው። ይህም ማለት ህፃናት በእጃቸው እየነካኩ፣ እየሰሩ፣ እየተጫወቱ፣ እየተመራመሩ የሚማሩበት፣ የተለያዩ game ኦችን ወይም ጨዋታዎችን፣ የተለያዩ የቡድን ስራ group work ኦችን ያለበት፣ የሚሰጥበት፣ በዛ መልኩ አሳታፊ በሆነ መልኩ የሚሰጥበት የትምህርት ስርዓት መሆን አለበት ማለት ነው child friendly teaching ስንል። ሌላኛው የተለያዩ የማስተማሪያ ዘዴዎችን መጠቀም የሚችል or differentiated instruction የምንለው የተለያዩ የማስተማሪያ ዘዴዎችን መጠቀም ነው። ይህም ስንል እንግዲህ የተለያየ የማስተማሪያ ዘዴዎች አሉ። እንግዲህ የመጀመሪያው ነገር ህፃናት የተለያየ የመማር ፍላጎት እና የመማር style እንዳላቸው፣ የተለያየ የመማር አቅም እንዳላቸው መለየት፣ ያን accept ማድረግ፣ በዚያ ልክ በዚያ በልዩነታቸው ልክ ያንን lesson ኑን adapt አድርጎ ትምህርቱን መስጠት፣ የተለያየ ስልትን መጠቀም፣ እንደ ፍላጎታቸው የተለያየ አማራጮች የትምህርት ማቅረቢያ ዘዴዎች አሉ። የማስተማሪያ ዘዴዎች፣ ስነ ዘዴዎች፣ እነዚያን ተጠቅሞ ማስተማር መቻል፣ ለተማሪዎቹ የተለያዩ የቤት ስራዎች መስጠት ሊሆን ይችላል፣ ፕሮጀክቶችን መስጠት ሊሆን ይችላል። የተለያዩ ዘዴዎችን መጠቀም መቻል አንዱ ስትራቴጂያችን ነው ማለት ነው ለ child friendly teaching። ሌላኛው child friendly ነው ማስተማር የምንለው ወይም ሊሆን የሚችለው በተለይ ተማሪዎችን የሚያበረታታ positive reinforcement የሚጠቀም ከሆነ፣ ማበረታታት፣ የ encourage የሚያደርግ፣ የተለያዩ ትንሽም ይሁን ትልቅ ስኬት የምንላቸው achievement ኦች አሉ የተማሪዎች ላይ፣ መሞከራቸውን encourage ማድረግ፣ celebrate ማድረግ፣ ያ ደግሞ ለተማሪዎቹ confidence፣ በራስ መተማመን፣ motivate እንዲሆኑ ያደርጋቸዋል ማለት ነው። ይህን ምን ማድረግ አለብን? Praise ማድረግ፣ ማድነቅ፣ መሸለም፣ የተለያየ ሽልማት ልንሰጥ እንችላለን። ትልቅ ትንሽ የሚባል የለም። ለሰሯት ነገር ትንሽም ትሁን reward መስጠት አንዱ የጥሩ የማስተማሪያ ስነ ዘዴ ተብሎ ነው የሚወሰደው ወይም ጥሩ የ child friendly teaching የምንለው ነው። ሌላኛው የስነ ልቦና ድጋፍ መሰጠት መቻል አለበት። ያም እንግዲህ አካባቢውን ምቹ፣ ባለፈው safe ብለናል፣ environment ኡ መሆን አለበት ብለናል። ስለዚህ safe ለማድረግ እንኳን ክፍሉን፣ የመማሪያ ክፍሉን ደስ የሚል፣ ለህፃናቱ የሚስብ፣ ራሳቸውን የሚገልጹበት፣ ማንኛውም ስሜታቸውን የሚገልጹበት እድል መሰጠት መቻል አለበት። ይሄ ሌላኛው መስፈርት ነው ወይም ስትራቴጂ ነው። ሌላው የመማር ማስተማሩ በትብብርና ቡድን ስራዎች የሚያበረታታ መሆን አለበት። Teaching should be collaboration and it supports teamwork ልንለው እንችላለን። ያም ማለት የተለያዩ የቡድን ስራዎችን promote የሚያደርግ፣ የሚያበረታታ፣ የቡድን ስራዎች ወይም በትብብር cooperative learning የሚለው ይሄ ህፃናቱ በጋራ እየተረዳዱ የሚማማሩበት አንዱ መሆን መቻል ያለበት ሌላኛው ስትራቴጂ ነው። ሌላኛው የ child friendly teaching የምንለው ቴክኖሎጂን integrate አድርጎ የሚጠቀም ነው። ያም ማለት የእድሜን መሰረት ያደረጉ የተለያዩ ቴክኖሎጂዎች አሉ፣ tool ኦች አሉ፣ apps የምንላቸው application ኖች አሉ። እነዚህን ተጠቅሞ ለመማር ማስተማሩ መጠቀም አንዱ ስልታችን ነው ማለት ነው። Integrate technology፣ በመማር ማስተማር ውስጥ ቴክኖሎጂ መጠቀም አንዱ ለተማሪዎቹ ምቹ የማስተማሪያ ስነ ዘዴ ነው ብለን ልንወስደው እንችላለን። የተለያዩ multimedia resource ኦች ለምሳሌ ቪዲዮዎቹን፣ interactive የሆኑ white board ኦች አሉ፣ educational game ኦች አሉ። እነዚህን መጠቀም መቻል በአንዱ ለህፃናቱ ምቹ የማስተማሪያ ዘዴዎች ብለን እናካትተዋለን። ሌላኛው ምቹ የማስተማሪያ ስነ ዘዴ የሚካተተው የክፍል አስተዳደሩ or classroom management የምንለው ነው። ይህም ማለት እንግዲህ በክፍል ውስጥ ግልጽና consistent የሆነ rule ኦች መኖር አለባቸው። ከተማሪዎች ምን እንደሚጠበቁ፣ ክፍሉን ሲማሩ ምንድን ነው ከእነሱ የሚጠበቀው፣ ምን ማድረግ አለባቸው የሚሉት ነገሮች በግልጽ ሊነገራቸው ይገባል ማለት ነው። ቀድመን clear የሆነ consistent የሆነ rule ሲኖር በግልጽ ተማሪዎቹ ኃላፊነታቸውን እንዲወጣ ያስችላል እና ይሄ ሌላኛው ነው። Classroom management ላይ ሌላኛው ትኩረት ማድረግ ያለብን ምን ጊዜም በተለይ በ behavioral management ላይ positive behavior management መጠቀም፣ negative የምንላቸው አሉ። ይሄ ማለት ለምሳሌ አንድ ተማሪ መጥፎ ስራ ቢሰራ የማይፈለግ ስራ ቢሰራ እሱን መቆጣት ሳይሆን positive reinforcement የምንለው የተሻለ ለሰሩ፣ ጥሩ ለሰሩት ማበረታታት፣ እነሱን praise ማድረግ፣ እውቅና መስጠት፣ እነሱ ጥሩ ለሰራው ተማሪ ትኩረት መስጠት እና ወደ እነዛ እንዲመጡ ማድረግ የተሻለው ስትራቴጂ ነው ማለት ነው። ሌላኛው የፈጠራ ስራን ማበረታታት ያስፈልጋል። በጥሩ ለተማሪዎች ወይም ለህፃናት ምቹ የመማሪያ ማስተማር ስነ ዘዴ የምንለው ሌላኛው ምንድን ነው? የተለያዩ ህፃናት የተለያዩ ወይም ተማሪዎች የተለያዩ art ኦች፣ የእጅ ስራዎች፣ crafts፣ በሙዚቃ፣ በድራማ፣ የተለያዩ creative በሆኑ activity ዎች ላይ እንዲሳተፉ ማድረግ ሌላኛው ስትራቴጂ ነው ማለት ነው። ሌላው በዚሁ ሌላኛው የመማሪያ ክፍል ሁኔታው አንዱ ጥንቃቄ ወይም ከግንዛቤ ውስጥ መግባት ያለበት ስትራቴጂ ነው። አንዱ classroom ኡ የሚስብ መሆን አለበት። ተማሪዎቹን ኑ ወደ ትምህርት ቤት የሚያስብል፣ ግቡ ግቡብኝ የሚል፣ ለመማሪያ ምቹ የሆነ፣ ለማንበቢያ፣ ለመማሪያ፣ ለመጫወቻ ምቹ የሆነ፣ ህፃናትን የሚስብ፣ በተለያዩ resource ኦች የተሟላ፣ በቀላሉም easily accessible የሆነ ክፍል ሊሆን ይገባዋል ማለት ነው። እንግዲህ በመጨረሻ የመማር ማስተማሩ ምን መሆን አለበት? ገንቢ ግብረ መልስ የሚሰጥበት መሆን አለበት። Constructive የሆነ feedback፣ ተማሪዎቹ ለሰሯት፣ ለለፉባት፣ ላሳዩት effort እና improvement constructive በሆነ መልኩ feedback ወይም ግብረ መልስ መሰጠት አለበት። ይህ ደግሞ class ኡ ወይም መምህሩ የ self assessment፣ ተማሪዎች ራሳቸውን እንዲገመግሙ እድል የሚሰጥ መሆን መቻል አለበት ማለት ነው። እንግዲህ በዚህ መልኩ child friendly teaching ን በመፍጠር ተማሪዎች መማራቸውን እንዲወዱ፣ ትምህርትን እንዲወዱ፣ እንዲሁም አጠቃላይ ህፃናቱ ሙሉ ሆነው እንዲያድጉ ሊያደርግ የሚችሉ ዘዴዎች ስለሆኑ እነዚህን መተግበር የተሻለ ትውልድ ለመፍጠር ያስችለናል ማለት ነው። እንግዲህ ለዛሬው ፕሮግራሜን በዚህ ጨርሻለሁ። ቻናሉን subscribe ማድረግ እንዳትረሱ። አመሰግናለሁ።